እግዚአብሔር የተባረከ ይሁን። በዚህ እንማራለን። እግዚአብሔር ደግሞ በሳምንቱ ሁል ጊዜ እንደሚባርከን ዛሬም ደግሞ እግዚአብሔር ይባርከናል። ከሐዋርያት ሥራ ምዕራፍ 2 ቁጥር 36 37 ላይ የእግዚአብሔርን ቃል አነባለሁ። ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎችንም ሐዋርያት ምን እናድርግ አሏቸው ይላል። ይህን በሰሙ ጊዜ ልባቸው ተነካ። ሐዋርያት ሥራ ምዕራፍ 2 ምዕራፍ 1ን ስናይ ምዕራፍ 1 የተስፋ ምዕራፍ ነው። እግዚአብሔር መንፈስ ቅዱስ እንደሚመጣ ተስፋ የሰጠበትና መንፈስ ቅዱስ ከመጣ በኋላ ደግሞ የሚያደርጉትን ነገር የነገረበት ምዕራፍ ነውና ተስፋ ነበረ። ምዕራፍ 2 ደግሞ ያ በሐዋርያት ሥራ ምዕራፍ 1 የተተነበየው ወይም የተገባው ተስፋ ፍጻሜ አግኝቶ የተነገረው ተስፋ አካል ለብሶ መንፈስ ቅዱስ እንደወረደ ክፍሉን እናያለን እና 120 የሚያህሉ ሰዎች በመንፈስ ቅዱስ እሳት እንደተጠመቁና የእግዚአብሔር ኃይል በኃይል በላያቸው ላይ እንደወረደ እናያለን። የእግዚአብሔር ኃይል በሰው ላይ ሲወርድ ሰው የሚሆነውን ነገር ደግሞ እናያለን። ምንድነው? እውነተኛ የእግዚአብሔር ኃይል ሲመጣ፣ እውነተኛ የእግዚአብሔር ጸጋ ሲመጣ የሚመጣው የእግዚአብሔር መንፈስ፣ የተገለጠው የእግዚአብሔር መንፈስ፣ የወረደው የእግዚአብሔር መንፈስ የወረደበት ዓላማ አንድ ነው። ሰዎችን የወንጌል ሰራተኞች ለማድረግ ነው። የወንጌል ሰራተኛ የማያደርገን መንፈስ ቅዱስ መንፈስ ቅዱስ አይደለም። መንፈስ ቅዱስ ሰውን ከነካ ሰውን መስካሪ ነው የሚያደርገው። እና ጴጥሮስን የመጣው የእግዚአብሔር መንፈስ ኢየሱስ ክርስቶስን ለተሰበሰቡት ሰዎች እንዲያውጅ አቅምና ጉልበት ሰጥቶት ነበር። እግዚአብሔር ለጴጥሮስ ድፍረት ብቻ ሳይሆን የሚናገረውን ኢየሱስን፣ ሃሌሉያ፣ መንፈስ ቅዱስ እንዴት እንደወረደ በብሉይ ኪዳን የተተነበየ ትንቢት እንደነበረ ይነግራቸዋል። ኢየሱስ ክርስቶስ እንደተነሳ ይነግራቸዋል። ኢየሱስ ክርስቶስ የተነሳበትን ምክንያት ይነግራቸዋል። በኢየሱስ ክርስቶስ መነሳት ደግሞ እኛ ያገኘነው በረከትና ጸጋ ይነግራቸዋል። በኢየሱስ ክርስቶስ መነሳት ደግሞ እኛ ህይወታችን እንደተለወጠ፣ ህይወታችን እንደተነካና የተለየ ህይወት መኖር እንደጀመርን ይነግራቸዋል። እና ይሄንን ኢየሱስ ክርስቶስን ለህዝብ ሁሉ እየተናገረ ባለበት ሁኔታ ላይ ሰሚዎቹ ይሰሙት ነበር ብዙ ሰዎች እና ጌታ ልባቸውን ነካ ይላል። ከመንፈስ ቅዱስ የሆነ ስብከት የሰውን ልብ ይነካል። ከመንፈስ ቅዱስ የሆነውን ስብከት በጆሮአችን ሳይሆን በነፍሳችን ነው የምንሰማው። ከመንፈስ ቅዱስ የሆነ ስብከት አገልግሎት የሰውን ልብ ይነካል። ከመንፈስ ቅዱስ የሆነ አገልግሎት የሚያነካካ ሳይሆን የሚነካ ነው። ስለዚህ ውስጠኛው ፓርታቸውን፣ መንፈሳቸውን፣ ማንነታቸው በዛ መልእክት ተነካ። እግዚአብሔር ልቡን የነካው ሰው ትሁት ነው። እግዚአብሔር ልቡን የነካው ሰው ውሳኔ ይወስናል። እግዚአብሔር ልቡን የነካው ሰው ለእግዚአብሔር ቤት አገልጋዮች ሕይወቱን አሳልፎ ይሰጣል። ስለዚህ ጴጥሮስና ሌሎችንም ሐዋርያት ምን አሏቸው? ወንድሞች ሆይ ምን እናድርግ? ንገሩን፣ ምን እናድርግ? ልክ ነው። ሰው እግዚአብሔርን ሲነካው፣ መንፈስ ቅዱስ ሲነካው የሚያደርገው ነገር ጥፍት ይለዋል። ሐዋርያት ሥራ ምዕራፍ 9 ላይ ጳውሎስ በደማስቆ መንገድ ላይ የእግዚአብሔር መንፈስ የእግዚአብሔር ልጅ ጌታ ኢየሱስ ባገኘው ጊዜ ያለው ምንድነው? ምን አደርግ ዘንድ ትወዳለህ? ክብር ሲነካው እንደዚህ ነው ያለው። እሳት ሲነካው እንደዚህ ነው ያለው። ጸጋ ሲነካው እንደዚህ ነው ያለው። ምን አደርግ ዘንድ ትወዳለህ? አንተ አድርግ ያልከኝን ነገር አደርጋለሁ። ምን እናድርግ? ምሩን፣ አሳዩን።
ክብር ለእግዚአብሔር ይሁን። ልባቸው ተነካ። ሰዎቹ ልቡ የተነካ ሰው ውሳኔ ያደርጋል። እግዚአብሔር ልባችሁን ነክቶት እግዚአብሔር ልባችሁን በነካበት ጉዳይ ላይ ውሳኔ አለመስጠት አትችሉም። የእግዚአብሔር ቃል ነበር ልባቸውን ውስጣቸውን የነካውና ምን እናድርግ አሉ። በአገልጋዮች እጅ ላይ ወደቁ። በነ ጴጥሮስ እጅ ላይ ወደቁ። ምን እናድርግ ንገሩን፣ አሳዩን መንገዱን። የዚህን ጊዜ ጴጥሮስ በመንፈስ የተቀጣጠለና የተነካ ሰው ስለሆነ ያላቸው ነገር ንስሐ ግቡ ነው። ቤት ግዙልኝ፣ ኑሮዬን አሻሽሉ አለ። ምን እናድርግ? ንስሐ ግቡ አላቸው። ንስሐ ግቡ፣ ወደ ወንጌል ተመለሱ። ንስሐ ከገባችሁ በክርስቶስ ኢየሱስ ስም ከተጠመቃችሁ የመንፈስ ቅዱስን ኃይል ትቀበላላችሁ ብሎ ይነግራቸዋል። በኢየሱስ ክርስቶስም ተጠመቁ ካለ በኋላ የመንፈስ ቅዱስን ስጦታ ትቀበላላችሁ። ተስፋው ለእናንተና በሩቅ ላለ ሕዝብ እውን ይሆናል። ንስሐ ከገባችሁ ከጠማማ ትውልድ ትድናላችሁ። ከዚህ ከጠማማ ትውልድ መካከል ተለይታችሁ ለእግዚአብሔር ትሆናላችሁ። ንስሐ ከገባችሁ ከሐዋርያት ጋር፣ ከቅዱሳን ጋር፣ ከቤተ ክርስቲያን ጋር ህብረት ማድረግ ትችላላችሁ። እግዚአብሔር ወደ መረጠው ወደ መረጠው ወደ መረጠው ወደ መረጠው ህብረት ትቀላቀላላችሁ። ምን እናድርግ ሲሏቸው ንስሐ ግቡ። ሐዋርያት በሚያስገርም ግርማ ይገለጡ ነበር። ትልልቅ ጸጋ በላያቸው ይገለጥ ነበረ። እጅግ ብዙ ድንቅና ምልክት በሕይወታቸው ይደረግ ነበር እና የሚያመልጥ ሰው አልነበረም። በየዕለቱ የሚተጉ፣ የሚጸልዩ፣ የሚያነቡ፣ የሚጮሁ ሰዎች ስለነበሩ እግዚአብሔር ትውልዱን አሳልፎ ሰጣቸው። እግዚአብሔር በቃሉ ልቡ በተነካ ሰው ሕይወታችንን ቤታችንን ይሙላው። እግዚአብሔር ልባችንን ይንካው። ልባቸውን የነካ ተከተሉት ተብሎ እንደተጻፈ እግዚአብሔር ልቡን የነካው ሰው ለእግዚአብሔር ስራ ይወጣል። የእግዚአብሔር አጀንዳ የት እንዳለ ያውቃል። የእግዚአብሔር ልብ የት እንዳለ ያውቃል። የእግዚአብሔር ፈቃድ የት እንዳለ ያውቃል። የማይጸጸትበትን የዘላለም ውሳኔ ይወስናል። ስለዚህ እግዚአብሔር በዚህ ዘመን የተነካ ትውልድ እንዲያደርገን፣ በመንፈሱ እንዲነካን፣ በቃሉ እንዲነካን፣ በጸጋው እንዲነካን፣ በኃይሉ እንዲነካን፣ በክብሩ እንዲነካን። እግዚአብሔር አንዴ የነካው ሰው ዘመኑን ሁሉ ለእግዚአብሔር ይሆናል። እግዚአብሔር አንዴ ያገኘው ሰው ታሪኩና ስሙ ይቀየራል። ያዕቆብን እግዚአብሔር በሕይወቱ ውስጥ አገኘው። አንድ ሌሊት እግዚአብሔር አገኘው። የጭኑን ሹልዳ ነካው። በዚያ ሌሊት ስሙ ተቀየረ። በዚያ ሌሊት ታሪኩ ተቀየረ። በዚያ ሌሊት character ኡ ተቀየረ። በዛ ሌሊት ከእግዚአብሔር ጋር ያለው ህብረት ተቀየረ። በዛ ሌሊት ለእግዚአብሔር ምርጥ ሰው ሆነ። እግዚአብሔር ሲነካን እንደ ድሮ መሆን አንችልም። እግዚአብሔርና ክብሩ መንፈሱ ሲያገኘን በቀደመው ታሪካችን ዛሬ አንታወቅም። እግዚአብሔር አዲስ ምዕራፍ በሕይወታችንና በኑሯችን ውስጥ ይጀምራል። የእግዚአብሔር መንፈስ ሰውን ሲነካ ሰው እንደ ድሮ አይደለም የሆነው። ስሙ፣ አድራሻው፣ ህይወቱ፣ ኑሮ ሁሉ ይቀየራል። እግዚአብሔር የነካቸው ሰዎች ሲያገለግሉ ፈውስ ናቸው። እግዚአብሔር የነካቸው ሰዎች በጌታ ቤት ሲኖሩ ሲወስኑ የሚገርሙ ናቸው። እግዚአብሔር የነካቸው ሰዎች አደገኛ አደገኛ ውሳኔ ይወስናሉ። ሰው እግዚአብሔር በቃሉ ልቡን ሲነካው፣ በመንፈሱ ልቡን ሲነካው፣ በእውነተኛ ወንጌል ልቡ ሲነካ ንስሐ ገብቶ ጌታ ኢየሱስን ነው የሚቀበለው። እና እግዚአብሔር ልባችንን ያግኝ ለማለት ነው ዛሬ። ልባችሁን ያግኝ እግዚአብሔር፣ መንፈሳችሁን ያግኝ እግዚአብሔር፣ ወደ ውስጠኛው ነገራችሁ ዘልቆ ይግባ። እግዚአብሔር ህይወታችሁን ይቀይር። ንካኝ በሉት ዛሬ። ንካኝ፣ ዳሰኝ በሉት። ንካኝ እግዚአብሔር ሆይ ንካኝ።
ንካኝ፣ አንተ ንካኝ። እግዚአብሔር ኢሳይያስን ሲነካው ነቢይ የነበረው ኢሳይያስ የሚገርም ነቢይ ሆነ። የሚገርም ጸጋ ተገለጠበት። እግዚአብሔር ከነካው በኋላ ያመጣቸውን መልእክቶች ብናይ በጣም የሚገርሙ ናቸው። ምዕራፍ 9 ላይ ስንሄድ ከ500 ዓመት በኋላ ስለሚሆነው ነገር አየ። እግዚአብሔር ሩቅ የሚያዩ አይኖቹን ከፈተለት። ለነካው ሰው እግዚአብሔር ብርሃን ነው። እግዚአብሔር የነካው ሰው ሩቅ የሚያይ፣ አሻግሮ የሚያይ፣ የሚመጣውን የሚያይ የንስር አይኖች የተገጠሙለት። ከዛ በኋላ ያመጣውን የእግዚአብሔርን ጸጋና የእግዚአብሔርን መልእክት የተገለጠበትን ነገር እናንተ ታውቁታላችሁ። ምን ያክል ያይ እንደነበረ ኢሳይያስ 53 ይነግረናል። ስለ ኢየሱስ ትንሹ አዲስ ኪዳን የሚባለው ኢሳይያስ 53 ያ የተነካ ነቢይ ያየው ነው። እግዚአብሔር ይንካን። እግዚአብሔር ይንካችሁ ዛሬ በዚህ ቃል፣ በዚህ መንፈስ፣ በዚህ ጸጋ እግዚአብሔር ይንካችሁ። እግዚአብሔር የነካው ሰው ለትውልድ ፈውስ ነው። እግዚአብሔር የነካው ሰው ለትውልድ ፈውስ ነው። ስለዚህ እግዚአብሔር ይነካችኋል። እግዚአብሔር የነካችሁ ሰዎች ደግሞ በትውልድ መካከል ፈውስ ናችሁ። እግዚአብሔር ይባርካችሁ። ተባረኩ። ሰላም ሁኑ።